እሺ፣ ለማንኛውም ወደ ቪዲዮ እንገባለን።
ከአውስትራሊያ በስተሰሜን አቅጣጫ ላይ ለዓለም ሚስጥራቸውን ገልጠው ከማያሳዩ ቦታዎች ተርታ የምትመደብ አንዲት የተደበቀች ደሴት አለች። ዓለምም ከደሴቲቷ ጋር፣ የደሴቲቷም ነዋሪዎች ከዓለም ጋር ከተዋወቁ ብዙም ጊዜ አላስቆጠሩም። ያቺ ከዓለም ገንጠል ብላ ብቻዋን የተቀመጠች ትንግርታዊ ደሴት ፓፑዋ ኒው ጊኒ ትባላለች። ፓፑዋ ኒው ጊኒ ድህነት ጠባሳውን ከጣለባቸው የዓለም ሀገራት ተርታ ትጠቀሳለች። በኢትዮጵያም 80 ብሔር ብሔረሰቦችና በርካታ ቋንቋዎች ይገኛሉ ተብሎ ይነገራል። ብታምኑም ባታምኑም፣ ነገር ግን በፓፑዋ ጊኒ ከኢትዮጵያም በ10 እጥፍ ደረጃ ወደ 800 የሚጠጉ የተለያዩ በርካታ ጎሳዎችና ቋንቋዎች ይነገሩባታል። ከከተማዋ በ500 ማይል የአውሮፕላን ጉዞ በኋላ የወርቅና የመዳብ ሀብቶችን በውስጣቸው ሸሽገው እንደያዙ የሚነገርላቸው በበረዶ የተሸፈኑት የተራራ ሰንሰለቶች ተጠማምረው ማን ያላቀቀናል ያሉ ይመስላል። ቦታው አረንጓዴ ምንጣፍ የተነጠፈበት ያህል ጥቅጥቅ ባለ የተፈጥሮ ደን ተሸፍኗል። እስካሁንም ድረስ በመኖራቸው ዓለምን ጉድ የሚያስብሉ የሰው ስጋ በሎች ጎሳዎች ጋር ለመድረስ ጥቅጥቅ ባለው እርጥበታማ ጫካ ውስጥ በጭቃማው መሬት ላይ በጥንቃቄ ለ2 ቀናት መጓዝ ይጠይቃል። እነዚህ ሰውን እንደ ምግብነት የሚመገቡት ጎሳዎች የኮሮዋዩ ወይም ኮሎፉ ጎሳዎች በመባል ይጠራሉ።
እነዚህ ሄዶ መቅረጽ ራሱ እኮ ያሰጋል።
በዚህ አካባቢ ሴቶቹ በጥቂቱ
ያሰጋል እኮ እነዚህን ሄዶ መቅረጽ ራሱ፣ አስባችሁታል? ድንገት እየቀረጽኩ እዛ በላኝ አልበላኝ መሳቀቅ እኮ ነው። ስማ፣ እሺ፣ ለማንኛውም ወደ ቪዲዮ።
ለመሸፈን የደረቀ ሳርን እንደ ቀሚስ ሲጠቀሙ፣ ወንዶቹ ግን በጣም ትንሽ የሆነች ቅጠል ብቻ እላያቸው ላይ ጣል ያደርጋሉ። በከተማ ልብስን በልብስ ደራርቦ መልበስ ለለመደ ሰው ያንን የተራቆተ ገላቸውን መመልከት በራሱ እጅግ ለመቀበል የሚከብድ ነገር ነው። ይህ ቦታም በናሽናል ጂኦግራፊ ቻናሎች እንዲሁም 60 Minute አውስትራሊያ እና በሌሎችም በርካታ አጥኚዎች ቡድን የተጎበኘ፣ በውስጡም የሚከወነው አስፈሪ የአመጋገብ ስርዓታቸውን ተያይዞ ያለው ታሪክ በተወሰነ መልኩ ተዳስሶ ነበር። እንደ ዴይሊ ቴሌግራፍ ዘገባ ከሆነ እስከ 1970ዎቹ መባቻ ድረስ እነዚህ ጎሳዎች ከነሱ ውጪ ሌላ ዓለም እንዳለ ፈጽሞ አያውቁም ነበር። የዚህ አካባቢ ጎሳዎች ለመቁረጥና ለመቆፈር የሰው ልጅ ከብዙ ሚሊዮን ዓመታት በፊት በብረት የተካውን የድንጋዩን ዘመን ከድንጋይ የተሰራ መሳሪያ ይጠቀማሉ። የኮሮዋዩ ሰዎች ለምግብነት ከሚጠቀሟቸው ነገሮች አንዱ ደግሞ ይህ ረዥም የግሳጎ የዘንባባ ዛፍን ውስጣዊ አካል ሲሆን፣ ሌላው ደግሞ በኮባ መሳይ ቅጠል ጠቅልለው ጠብሰው መመገብ የሚያዘወትሩት ጣፋጭ ሲሉ የሚጠሩት እባብን ነው።
እባብ ነው። ኧረ በስመ አብ።
ከስልጣኔ የራቁ የሚመስሉት የኮሮዋዩ ጎሳ ህዝቦችን ቤት አሰራር ለተመለከተ ግን የስነ ህንፃ ትምህርትን የቀሰሙ የሚያስመስላቸው ነው። ስልጣኔያቸውን እንዲሁም የቤት አሰራሮቻቸውንና አስገራሚ ነገሮቻቸውን ሌላ ጊዜ በትንግርታዊ ፕሮግራም እዳስሰዋለሁ። ዛሬ ግን ወደ ጀመርኩላችሁ ሰው የመብላታቸው ነገር ልመለስ። ነገሩ እንዲህ ነው። በዚህ ጎሳ ውስጥ ሞት ተፈጥሯዊ እንደሆነ አያምኑም። አንድ ሰው ከመሃላቸው በሚሞት ጊዜ የሞቱ መንስኤ ካኳ ብለው የሚጠሩት ወይም የሰይጣን አሰራር ምክንያት እንደሆነ ስለሚያምኑ ከመሃላቸው አንድ ሰው የርኩስ መንፈስ ወይም ካኳ እንደሆነና ሌሎችም ሰዎችን ሳይገድል መሞት እንዳለበት ስለሚያምኑ ማን እንደሆነ ባወጡት የራሳቸው መመዘኛ በጋራ ማንነቱን ከወሰኑ በኋላ ገድለው በጋራ ይመገቡታል። እነዚህ ጎሳዎች ቀደም ብዬ እንዳልኳችሁ ሞት ተፈጥሯዊ በበሽታ የሚከሰትም እንደሆነ ካለማወቃቸው የተነሳ ሰው በሞተ ቁጥር ከእርኩስ መንፈስ ጥቃት ጋር ስለሚያያይዙት ምንም ሳይመስላቸው ያለ ርኅራኄ የራሳቸውን ሰው ሳይቀር ገሎታል ብለው የጠረጠሩትን እየገደሉ ቅርጥፍጥፍ አድርገው ይበላሉ። መተዋወቅ፣ ዝምድና፣ ጓደኝነት በኮሪያዊ ጎሳ ውስጥ ምንም አይነት ከመበላት የሚያድኑ ምክንያቶች አይደሉም። በመጀመሪያ አንገት ይቆርጣሉ። በመቀጠል የሆድ ዕቃውን በታትነው የጎድን አጥንቱን በማለያየት ጥርስ፣ ጸጉርና ጥፍር ሲቀራቸው ሌሎችንም የአካል ክፍሎች አንድም ሳያስቀሩ እየተጎራረሱ ይመገባሉ። የገዛ ጓደኛቸውን፣ የገዛ ጎረቤታቸውን፣ የገዛ ቤተሰባቸውን ሳይመርጡ መስፈርታቸው ላይ የወደቀውን ሰው ቁርጥምጥም አድርገው ይበሉታል።
እነዚህ ሰዎች ከነሱ ውጪ ሌላ ምድርና ሌላ ሰው እንዳለ አስበውም አልመውም አያውቁም። ለእነሱ ዓለም በጠቅላላ እነርሱ ያሉባት ምድር ያቺ የተወሰነችው እንጂ ሌሎች ብዙ ዓለማትና የተለያዩ ቀለማት ያላቸው ሰዎች መኖራቸውን በፍጹም ስለማያውቁ ነጭ ቆዳ ያላቸው ሰዎችን በተመለከቱ ጊዜ ፈዘው ምን ጉድ መጣ ሲሉ ተመልክተዋል።
አያውቁም። ፈረንጅ ግን
ይህ የምትመለከቱት በፍርሃት ተውጦ የሚታየው የ6 ዓመቱ ታዳጊ ዋዋ ይባላል። ዋዋ በእናትና አባቱ ድንገተኛና ተከታታይ ሞት ምክንያት በአካባቢው ማህበረሰብ እንደ ገዳይ የሚቆጠር የካኩዋ እርኩስ መንፈስ በመቆጠሩ ለመሞት የሚጠበቅ ምስኪን ትንሽዬ ልጅ ነው። ኮሽ ባለ ቁጥር ይደነግጣል። መቼ ተገሎ እንደሚበላ አያውቅም። በዚህ ጎሳ ከቤተሰባችሁ አንዱ ሰው በድንገት በህመም አሊያም በተፈጥሯዊ ምክንያት ከሞተም የቅርቡ ሰው ገሎታል ተብሎ ስለሚታሰብ ወይም እርኩስ መንፈስ ነው ተብሎ ስለሚታሰብ እርኩስ መንፈሱ እንዲወጣለት በማለት የምትበሉት እናንተ የሟቹ የቅርብ ዘመዶች ናችሁ። ታዲያም የዚህ ዋን
እንደገባኝ ከሆነ ማለት ልክ ከቤተሰባችሁ አንድ ሰው ወንድማችሁ ወይም እህታችሁ ሊሆን ይችላል። አንድ ሰው ሲሞት እናንተ ናችሁ እንደ ምንድን ነው ይባላል እንደ ገፊ ነው የምትታሰቡት ማለት ለዛ ነው የሚበሏቸው ሰዎቹን የሚበሏቸው ለዛ ነው እንጂ የሰው ስጋ ብቻ እየበሉ አይደለም የሚኖሩት። ግን እንደ ባህል አድርጎ ነው የሚያስቡት ይመስለኛል። እንደዛ ነው የገባኝ እስካሁን።
ከሰው በሉት ወዲያውኑ ገድለው ይበሉታል። የመትረፍ እድሉ ምንም በሚባል ደረጃ የተመናመነ ነው። የኮሮዋዩ ሰዎች እንስሶች፣ ወፎችና ሰዎችን የሚገድሉበት የየራሱ የተለያየ መሳሪያ አላቸው። እነዚህ ሰዎች በአንድ በኩል ከስልጣኔ ራቁና በባህሪያቸው የዋህ፣ ክፋት የሌላቸውና ለሰው ፍቅር ያላቸው ቢሆኑም በሌላ በኩል ደግሞ ካኩዋ ነው ብለው ያሰቡትን ወይም እርኩስ መንፈስ አለው ብለው ያሰቡትን ሰው ሳይበላን እንብላው ሲሉ የቅርብ ቤተሰባቸውም ቢሆን እንኳን ገድለው ይመገቡታል። ትንሹን ዋዋን ሊያድነው የሚችል ብቸኛው መንገድ በኮሮዋዩ ሰዎች ዘንድ ስልጣኔ ገብቶ ለአንዱ መሞት አንዱን ተጠያቂ አድርገው ሰውን ገድለው መብላታቸውን ሲያቆሙ ብቻ ነው። ግን መቼ መልሱ አይታወቅም። በታሪክ የምናውቀው የድንጋዩ ዘመን ሰዎች እስካሁንም ይኖራሉ። ምስኪን ዋዋም ያለ ጥፋቱ ሞቱን እየተጠባበቀ በፍርሃት እንቅልፍ አጥቶ ልጅነቱን በሰቀቀን ሲኖር ጋዜጠኞች በቦታው ደርሰው ተመልክተው።